ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ዛሬ ደግሞ ዩቲዩብ ከጀመራችሁ በኋላ የሚያስፈልጋችሁ ነገሮችን የምነግራችሁ ይሆናል ማለት ነው። እንግዲህ ዩቲዩብ ከፍታችሁ monetize ለማስደረግ የሚያስፈልጉ ነገሮች አሉ። Specially tip እና trick ኦችን በሁለት ቪዲዮ tutorial ሰርቼላችኋለሁ። ያላያችሁ ሰዎች ካላችሁ ገብታችሁ እንድታዩ እጋብዛችኋለሁ። በመጀመሪያ ግን ዛሬ የሚያስፈልጉ ነገሮችን ወይም እቃዎችን ስለምነግራችሁ like በማድረግ ቪዲዮ እንድትጀምሩ እጋብዛችኋለሁ ማለት ነው። ስለዚህ እናንተ ዩቲዩብ በምትጀምሩበት ጊዜ የሚያስፈልጉ ነገሮች አሉ። እንግዲህ ለምሳሌ ቲክቶክ የሚሰሩ ሰዎችን አይታችሁ ከሆነ የራሳቸው የሆነ ካሜራ፣ የራሳቸው የሆነ ስልክ፣ የራሳቸው የሆነ light ያስፈልጋቸዋል እና ring light ወይም ብዙ ነገር ሊያስፈልጋቸው ይችላል። ነገር ግን ዩቲዩብ ስትመጡ በመጀመሪያ ደረጃ ስልካችሁን ብቻ ተጠቅማችሁ ዩቲዩብ ቻናል መስራት ትችላላችሁ። ለምሳሌ ስልክ በመጠቀም edit ማድረግ ትችላላችሁ፣ ቪዲዮ መቅረጽ ትችላላችሁ፣ ድምፅ መቅረጽ ትችላላችሁ። ማንኛውን ነገር በስልካችሁ ብቻ መስራት ትችላላችሁ። ይሄ የመጀመሪያውና ወሳኙ ነገር ነው። አንድ ሰው ምንም ነገር ከሌለው ወይም ደግሞ እቃ ከሌለው፣ mic ከሌለው፣ ካሜራ ከሌለው፣ ብዙ ነገር ላፕቶፕ ከሌለው፣ ኮምፒውተር desktop ከሌላችሁ ምን መጠቀም ትችላላችሁ? ስልክና ስልክ ብቻ መጠቀም ትችላላችሁ። እና ቪዲዮ edit ለማድረግ እንግዲህ CapCut ታውቃላችሁ፣ KineMaster የሚባል አለ። በጣም ብዙ ነገሮች አሉ። እነዛን ነገሮች ተጠቅማችሁ edit ማድረግ ትችላላችሁ ማለት ነው። ሁለተኛው ደግሞ ስመጣላችሁ ምንድነው የሚያስፈልጋችሁ ነገር መግዛት ከፈልጋችሁ ካሜራ መግዛት ትችላላችሁ፣ mic መግዛት ትችላላችሁ፣ ላፕቶፕ ወይም desktop ሊኖራችሁ ይገባል ማለት ነው። ስለዚህ ካሜራ ካላችሁ ከስልካችሁ በተሻለ ጥራት እንዲቀርጽላችሁ ያስችላል። ሁለተኛ እንደገና ደግሞ mic ካላችሁ ደግሞ እንግዲህ እንደኔ እንደምታዩት አንድ እዚህ ጋር mic አለ፣ ሁለተኛ ደግሞ እዚህ ጋር mic አለ። እናንተ በምትፈልጉት ጊዜ የምትፈልጉትን mic የምትፈልጉትን quality መውሰድ ትችላላችሁ ማለት ነው። ሌላው ደግሞ ምንድነው ላፕቶፕ edit ስታደርጉ፣ በስልክ edit ስታደርጉ ብዙ option ላይኖረው ይችላል። አንደኛ ስልካችሁ ትንሽ ነው፣ ብዙ option ላይኖረው ይችላል። ላፕቶፕ ካላችሁ ግን የተለያየ best video editor ኦችን ተጠቅማችሁ ምን ማድረግ ትችላላችሁ? Edit ማድረግ ትችላላችሁ ማለት ነውና ስለ video editing ደግሞ best የተባሉ video editing ን tutorial ሰርቼላችኋለሁ። የኔ ዩቲዩብ ቻናል ሄዳችሁ እንዴት ቪዲዮ edit እንደሚደረግም ማየት ትችላላችሁ ማለት ነው። የሰራሁላችሁ ቪዲዮ edit የምናደርገው ለምንድነው ለቲክቶክም ሊሆን ይችላል፣ ለዩቲዩብ ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ ፌስቡክ ሊሆን ይችላል፣ ወይም ለተለያዩ event ሊሆን ይችላል ማለት ነው። ስለዚህ channel subscribe ያላደረጋችሁ ሰዎች ቻናሌን subscribe እንድታደርጉና like እንድታደርጉ ጋብዛችኋለሁ ማለት ነው። ያልገባችሁ ጥያቄ ካለም comment ላይ አስቀምጡልኝ። እንደተለመደው ዩቲዩብ ላይ ቪዲዮ ለቅላችኋለሁ በ comment ኣችሁ መሰረት ማለት ነው። ሌላኛው ደግሞ ምንድነው መብራት ወይም ደግሞ ring light ተብሎ የሚጠቀሰው መብራት ይሆናል ማለት ነው። እኔ እንግዲህ ከፍተኛ ብርሃን ያለው ቦታ ስለሆነ ያለሁት ring light አልተጠቀምኩም። ነገር ግን ring light በምትጠቀሙበት ጊዜ ቪዲዮአችሁ more quality ያለው ይሆናል ማለት ነው። ስለዚህ ring light ሊያስፈልጋችሁ ይችላል ማለት ነው። ሌላኛው ደግሞ ምንድነው አራተኛ ደረጃ ላይ ያስቀመጥኩት stand እና headset ያስፈልጋችኋል። ለምሳሌ እኔ አሁን እየተቀረጽኩ ያለሁበት በ iPhone 16 Pro ካሜራ ነው እየተቀረጽኩ ያለሁት እና እሱን ያስቀመጥኩት የት ላይ ነው? Stand ላይ ነው። ወይም ደግሞ ልክ እንደ selfie stick ሆኖ እግር አለው ወይም ደግሞ tripod ሶስት እግር ያለው stand አለ ማለት ነው። እዛ ላይ ስልኬን አስቀምጬ ከ mic ኡ ጋር አገናኝቼ ከሁለቱ mic ጋር እጠቀማለሁ ማለት ነው። ስለዚህ stand ያስፈልጋችኋል ማለት ነው። Headset ያልኩበት ደግሞ ምንድን ነው? አንዳንዴ ለምሳሌ መጨረሻ ላይ እመጣበታለሁ፣ reaction ቪዲዮ ልትሰሩ ትችላላችሁ። Reaction ቪዲዮ በምትሰሩበት ጊዜ ምን ያስፈልጋችኋል? Headset ያስፈልጋል። እናንተ የምታዩትን ቪዲዮ በ headset ኡ እያዳመጣችሁ እንደገና ደግሞ react ማድረግ አለባችሁ ማለት ነው ለተመልካቾቻችሁ። ስለዚህ reaction ቪዲዮ መስራት የምትፈልጉ ሰዎች ምን ያስፈልጋችኋል ማለት ነው? Headset ያስፈልጋችኋል ማለት ነው። ሌላው ደግሞ ምንድነው አምስተኛ more advanced እየሆናችሁ ስትሄዱ እነዚህን ነገሮች ከላይ ጠቀስኩት ስታሟሉ ምን ያስፈልጋችኋል? ስቱዲዮ ያስፈልጋችኋል ማለት ነው። የራሳችሁ የሆነ ስቱዲዮ ያስፈልጋችኋል ማለት ነው። ስቱዲዮ ስል ደግሞ ምን ሊጨምር ይችላል? Green screen ሊጨምር ይችላል። ለምሳሌ እኔ አሁን ከምቀረጽበት ቦታ ላይ ከጀርባዬ green screen ወይም ደግሞ አረንጓዴ ጨርቅ በማስቀመጥ record ከተደረኩ በኋላ ከጀርባ የሚያምር ስቱዲዮ ፎቶም ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ green screen edit በማድረግ የፈለጋችሁትን background ማስገባት ትችላላችሁ። ይሄ ደግሞ green screen እንዴት እንደሚሰራ የቅድሙ ስለ ዩቲዩብ video editing የሰራሁበት ወይም ያሳየኋችሁ tutorial ላይ ያለ ማለት ነው። ስለዚህ green screen ተጠቅማችሁ አንደኛ background ኣችሁን የሚያምር ማድረግ ትችላላችሁ። ሁለተኛ ደግሞ ስቱዲዮ build አድርጋችሁ የግላችሁ ስቱዲዮ አሳምራችሁ በመስራት ይሄን ለዩቲዩብ የሚያስፈልጉ ነገሮች ውስጥ አስቀምጬላችኋለሁ ማለት ነው። ሌላኛው video editor ነው። Already ቅድም ነግሬያችኋለሁ። Video editor software ያስፈልጋችኋል። ከላፕቶፑ ጋር አገናኝታችሁ የምትሰሩት ካልሆነ ስልክ ጋር ደግሞ CapCut እና KineMaster ያልኳችሁ ማለት ነው። ሌላኛው ደግሞ ምንድነው edit በምታደርጉበት ጊዜ የተለያዩ font ኦች ያስፈልጋችኋል። የሚያምሩ font ኦች፣ የሚያምሩ የጽሁፍ style ኦች ያስፈልጋችኋል እና font ከፈለጋችሁ የአማርኛን ጨምሮ የሚያምሩ font ኦች ቴሌግራም ቻናል ላይ አስቀምጬላችኋለሁ። ቴሌግራሜ ከዚህ ቪዲዮ ስር Link አለ። Click አድርጋችሁ ቴሌግራም join አድርጉና እዛ ላይ የተለያዩ document ኦችን፣ የተለያዩ ሶፍትዌሮችን፣ ይህን አሁን ያልኳችሁን font ጨምሮ ሶፍትዌር ማለት ነው አስቀምጬላችኋለሁ እና እዛ ላይ ማግኘት ትችላላችሁ። Font download ማድረግ አለባችሁ፣ የሚያማምሩ font ኦች ማለት ነው። ሌላው ደግሞ ምንድነው? ሎጎ እና brand። አይታችሁ ከሆነ እዚህ ቪዲዮ ጨምሮ ሌሎች ቪዲዮዎች ላይ የኔ ቪዲዮ፣ የኔ ፎቶ፣ የኔ ሎጎ በቢጫ background ሆኖ subscribe የሚል button ያለበት እያንዳንዱ ቪዲዮ ላይ አስቀምጫለሁ። Button ኑ አለ። የራሴ brand ይሆናል፣ የራሴ channel name፣ የራሴ የሆነ ሎጎ ይሆናል ማለት ነው። ስለዚህ ይሄ ያስፈልጋችኋል። ይሄ simple ነው፣ ቀድማችሁ መስራት ትችላላችሁ ማለት ነው። ሌላኛው ደግሞ ምንድን ነው? የምትሰሩትን ስራዎች እነግራችኋለሁ። እናንተ ከምትሰሩት ስራዎች በተጨማሪ ግን ለምሳሌ ያልፈለገ ሰው ሰው መቅጠር ልትችሉ ትችላላችሁ። ለምሳሌ እኔ አሁን አንደኛ ሰው ቀጥሬ ቻናሉ የኔ ሆኖ ያ ሰው ቪዲዮዎችን እየሰራ፣ production ማለት ነው፣ እየሰራ ለእኔ ይሰጠኛል። እኔ upload አደርጋለሁ፣ ለእሱ ደሞዝ ከፍለዋለሁ። አንድ ይሄ mechanism አለ። ሁለተኛ ደግሞ ምን ይደረጋል? ከሰው ላይ መግዛት፣ script ሊሆን ይችላል። የተለያዩ ነገሮች ትገዙና ራሳችሁ አንብባችሁ ራሳችሁ ቪዲዮ ወይም ፎቶ ጨምራችሁ edit አድርጋችሁ አቀናብራችሁ መልቀቅ አለና እኔ ስም አልጠቅስም፣ ግን ታዋቂ YouTuber ኦች አሁን በጣም famous የሆኑ በሚሊየን በሚሊየን የሚቆጠር subscriber ያላቸው ቻናሎች ከሰው script ይገዙ ነበር። ይሄ ማለት ምንድነው? Script ኡን ትገዙታላችሁ ከሰው ላይ፣ እናንተ አንብባችሁ ቪዲዮ edit አድርጋችሁ ራሳችሁ ትለቁታላችሁ። ወይ ሰው መቅጠር ነው ወይ script መግዛት ትችላላችሁ ማለት ነው። ነገር ግን እናንተ ቪዲዮ መስራት እንችላለን፣ ራሳችን እንሰራለን፣ ካልሆነ በ faceless ወይም ደግሞ ፊታችሁ እየታየ እንደኔ መስራት ከፈለጋችሁ ደግሞ ብዙ ስራዎችን አሳያችኋለሁ። ለምሳሌ አንደኛ የተለመደው ቀላሉ reaction ቪዲዮ ነው። እንግዲህ ቲክቶክ ላይ አይታችሁ ከሆነ በጣም ብዙ የሚያስቁ ቪዲዮዎች አሉ። The same thing comment ላይ ስትሄዱ ደግሞ በጣም የሚያዝናኑ ቪዲዮዎች አሉ። እነዚህ comment ላይ የሚያዝናኑ ቪዲዮዎች ምን ያደርጋሉ ማለት ነው? እነዛን react ማድረግ ትችላላችሁ። በዚሁ አጋጣሚ በጣም ብዙ reaction የሚሰሩ ቲክቶክ ላይም አሉ፣ ዩቲዩብ ላይም አሉ። እዛው ቲክቶክ ላይም react የሚያደርጉ ሰዎች አሉ ማለት ነው። እነሱን ሄዳችሁ ማየት ትችላላችሁ። ስለዚህ reaction ቪዲዮ መስራት ትችላላችሁ። የመጀመሪያውና ቀላሉ ነገር እሱ ነው። ሁለተኛው faceless ነው። Faceless ማለት ምንድነው? ድምጻችሁን record ታደርጋላችሁ። ቪዲዮ ግን ፊታችሁን ሳታሳዩ ሌላ ቪዲዮ ስታስገቡ፣ ይሄ ቪዲዮ ደግሞ እናንተ የቀረጻችሁ ሊሆን ይችላል። ፎቶዎችን በማቀናበር የተለያየ ፎቶ effect በመፍጠር መስራት ሊሆን ይችላል። ፊታችሁ ሳይታይ ማለት ነው። ካልሆነ ደግሞ እንደኔ እየታየ፣ faceless ያልሆነ ፊታችሁ እየታየ መስራት ትችላላችሁ ማለት ነው። ሌላኛው ሶስተኛው ደግሞ motivation ነው። ለምሳሌ motivate በማድረግ ሰዎችን፣ በጣም ብዙ አይነት motivation፣ positive የሆነ motivation በማድረግ motivate በማድረግ ሰዎችን ዩቲዩብ ቻናል መስራት ትችላላችሁ ማለት ነው። ይሄ ሶስተኛው ነው። አራተኛው ደግሞ educational ነው። ለምሳሌ አይታችሁ ከሆነ ስለ ትምህርት የሚያስተምሩ አሉ። Grade 11፣ 12፣ 9 እና 10ም የተለያዩ tutorial ኦችን፣ ማትሪክ exam ኦችን፣ worksheet ኦችን፣ book ኦችን እያንዳንዱ ኮርሱን ከመጀመሪያው chapter ጀምሮ የሚሰሩ ሰዎች አሉ። እነዚህ ቻናልም በዚህ አጋጣሚ ከፈለጋችሁ search አድርጋችሁ መማርና ማጥናት ትችላላችሁ። በጣም ብዙ በትክክል የሚሰሩ ማደንቃቸው ሰዎችም እዛ ስላሉ ማለት ነው። እና እነዛን ነገሮች መከታተል ትችላላችሁ። The same thing መስራት ትችላላችሁ። ይሄ አራተኛው ዩቲዩብ ምን መስራት እንዳለባችሁ የምመክራችሁ ይሆናል ማለት ነው። አምስተኛው ደግሞ ምንድነው? Tutorial ነው። Tutorial ማለት ልክ እንደኔ tutorial መስራት። እኔ እንግዲህ scholarship ሰራለሁ፣ tutorial ሰራለሁ፣ reaction ሰራለሁ እና tutorial ልክ እንደኔ የሚያስፈልጉ ለሰው የሚጠቅማቸው ነገር tutorial መስራት ይቻላል። ለምሳሌ አንድ ሰው Word document ሲሰራ፣ PPT ሲሰራ የሚያስቸግረው ነገር ካለ እናንተ tutorial ትሰራላችሁ እና tutorial፣ mobile tutorial ልትሰሩ ትችላላችሁ። ኮምፒውተር tutorial ልትሰሩ ትችላላችሁ። በጣም ብዙ tip እና trick ኦች የሚሰሩ አሉና educational የሆነ ነገር መስራት ትችላላችሁ። I mean tutorial የሆነ መስራት ትችላላችሁ። ለምሳሌ አሁን AI ዎች በጣም ብዙ ነገር ይሰራሉና ስለ AI ራሱ ብትሰሩ፣ ስለ AI ብቻ ብትሰሩ በጣም ብዙ ነገሮችን ማሳወቅ ትችላላችሁ። ምክንያቱም ዛሬ በጣም ብዙ የ AI page ኦች በጣም ብዙ አሉ። ፎቶ edit የሚያደርጉ፣ ቪዲዮ edit የሚያደርጉ፣ የራሳችሁ የሆነ እናንተ ቀጥታ AI ላይ ሄዳችሁ እናንተ የምትፈልጉትን ጽፋችሁ ስትሰጧቸው በዛ መሰረት ለምሳሌ የዘፈን lyrics ሰጥታችሁት ራሱም ይዘፍናል። በአማርኛ ይዘፍናል፣ በእንግሊዝኛ ይዘፍናል። እነዚህን tutorial ኦች እንዴት እንደሚሰሩ፣ እንዴት እንደምታዘፍኗቸው፣ እንዴት ግጥም እንደምትሰጧቸው በመስራት tutorial መስራት ትችላላችሁ። ይሄ አምስተኛው option ይሆናል ማለት ነው። ሌላው ዜና ነው። እንግዲህ ዜና እዚህ ላይ የምመክራችሁ ምንድነው፣ ዜና ስትሰሩ መጥፎ ዜና ሳይሆን good news ወይም ጥሩ ዜና፣ ትክክለኛ ዜና፣ ምንጮችን refer አድርጋችሁ በትክክለኛ መንገድ እንደነፈታ ዴይሊ ከሰራችሁ ሰው follow ያደርጋችኋል ማለት ነው። Fair የሆነ biased ያልሆነ ዜና ምናምን መሆን አለበት። እዚህ ጋር strictly advise የማደርጋችሁ ዜና በምትሰሩበት ጊዜ የውሸት ዜና እንደዚህ ሆነ እንደዚህ ሆነ ምናምን ብላችሁ በብሔር ምናምን መስራት የለባችሁም። ትክክለኛ news፣ perfect የሆነ news መስራት አለባችሁ ማለት ነው። It's better for your YouTube and also ፊታችሁን እያሳያችሁ መስራት ስለምትችሉ ማለት ነው። ሌላው ደግሞ ምንድነው? ፖድካስት። አሁን ያያችሁት እንግዲህ እንደዚህ አይነት mic ኦችን ገዝተው በጣም ብዙ የምናውቃቸው፣ ስም መጥራት ስለማልችል ነው ወይም ስለማልፈልግ ነው። በጣም ብዙ ፖድካስቶች አሁን እየመጡ ነው እና እነዛ ፖድካስቶች በጣም ብዙ view ነው ያላቸው። በ group ናችሁ መስራት ትችላላችሁ፣ individually መስራት ትችላላችሁ። ፖድካስት ነው እንግዲህ። እስካሁን ስንት ነገርኳችሁ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት ነገር ነግሬያችኋለሁ። የመጨረሻው ደግሞ ምንድን ነው? Short drama። እንግዲህ short drama ማለት በ group ሆኖ አይታችሁ ከሆነ ቲክቶክ ላይ የተለያዩ ቪዲዮዎችን ይሰራሉ። እናንተም እንደነዚ አይነት ቪዲዮዎችን short drama መስራት ትችላላችሁ ማለት ነው። እና ከዚህ ውጭ ደግሞ በጣም ብዙ ነገሮች አሉ። እናንተ ሰባት ወይ ስምንት የሚሆን የነገርኳችሁ በራሴ ያሰብኳቸውን ነገር ይሆናል ማለት ነው። እና እስካሁን ያልገባችሁ ነገሮች ካሉ፣ የምትፈልጉት ቪዲዮ tutor እንሰራላችሁ የምትፈልጉት ካለ እናንተም አሳውቁኝ በ comment እና እኔ እሰራላችኋለሁ። Subscribe ያላደረጋችሁ subscribe እንድታደርጉ በአክብሮት እየጠየቅኩኝ ስላዳመጣችሁኝ አመሰግናለሁ። ቸር ተመኘው። መልካም ጊዜ።